ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። አሜሪካ ኤርትራ በኢትዮጵያ ትግራይ ክልል ዳግም ግጭት እንዲቀሰቀስ በማድረግ ዋነኛውን ሚና በመጫወት ላይ ነች ስትል ገልጻ ኤርትራ በአስቸኳይ ወደ ድንበሯ እንድትወጣ ጠይቃለች። ኢትዮጵያና ሶማሌ ምን ተስማሙ? በአማሮ ልዩ ወረዳ የእርዳታ እህል ተሰርቆ ተሽጧል የሚል መረጃ በመጣራት ላይ ይገኛል። ነገ አዲስ አበባ ስለሚከበረው የኢሬቻ በዓል እንዲሁም ከጦር ግንባር የደረሱ መረጃዎችና ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። ነፃ የሚገኝ ነፃነት የለም። ከእያንዳንዷ ድል ጀርባ የጀግኖች መስዋዕትነት አለ። ዛሬ መስከረም 20 ቀን 2015 ዓ.ም ማለዳ በጎብዬ ግንባር ምሽግ ሰብረው ሶስት የፋኖ ጀግኖች መስዋዕት ከፍለዋል። ፋኖ ኑርዬ ጉደሌ፣ ፋኖ መሐመድ ሰይድና ፋኖ ታደሰ ጋሻው ለሀቅ መሞት ክብር ነው። እናንተ በከፈላችሁት ዋጋ ጎብዬ ነፃ እየወጣች ነው። ዛሬ በጎብዬ ምሽግ ሲሰበር ያጣናቸው ሶስቱ የወሎ ፋኖች የሰሩትን ገድል አጫውታችሁ። ከ30 በላይ ጁንታዎች ደምስሰዋል። ሁለት ብሬን ማርከዋል። ሶስት ስናይፐርም ማርከዋል። ከ20 ያላነሰ ክላሽ ማርከው ለሀገር ተወልደው ከሞቀ ቤታቸው እናት አባታቸውና ልጆቻቸውን ጥለው ለአገር መስዋዕት ሆነዋል። ዓለም አቀፍ ሚዲያዎች የኢትዮጵያ ወታደሮች ያሉበትን ቦታ በሳተላይት እየጠቆሙ ይገኛሉ። ይህ ከንቀትም በላይ ወንጀል ነው። ይህን ተግባር የአሜሪካ ካምፓኒዎች ናቸው ይሰሩ የነበረው። ጦራችን ከመቀሌ ሲወጣ በዚህ መንገድ ነበር እየጠቆሙ ያስመቱት። አሁንም ቀጥለውበታል። ይህ በቀላሉ የሚታይ አይደለም። እየተዋጋን ያለነው ከምዕራባውያንም ጋር ነው። ሚዲያዎቻቸው በዜና ሽፋን ወታደራዊ መረጃዎችን ለወያኔ ሲያቀብሉ እንዲህ አይን አውጣ ይሆናሉ ብሎ ማመን አይጠበቅም። አሜሪካ ኤርትራ በኢትዮጵያ ትግራይ ክልል ዳግም ግጭት እንዲቀሰቀስ በማድረግ ዋነኛው ሚና በመጫወት ላይ ነች ስትል ገልጻ ኤርትራ በአስቸኳይ ወደ ድንበሯ እንድትወጣ ጠይቃለች። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ አሜሪካ ኤርትራ ወደ ድንበሯ እንድትመጣ መጠየቋን ገልጸዋል። ፕራይስ ለኤርትራና ለኤርትራ ባለስልጣናት በአስቸኳይ ወደ ድንበራቸው እንዲወጡና ኤርትራና ሌሎች ግጭቱን ማባባሱን እንዲያቆሙ ግልጽ አድርገውላቸዋል። ይህ ግጭት ያስከተለው የሰብአዊ መብት ረገጣ በጣም አሳስቦናል ሲሉም ተናግረዋል። ወደ ሰላምና ደህንነት የሚመለሰው ብቸኛው መንገድ አሜሪካ የምትደግፈው በአፍሪካ ሕብረት የሚመራው የሰላም ሂደት ነው ሲሉ ገልጸዋል። አክለውም የኢትዮጵያ መንግስት የትግራይ ክልል ባለስልጣናት ወታደራዊ ግጭት በአስቸኳይ እንዲያቆሙና በአፍሪካ ሕብረት ጥላ ስር ሰላማዊ ድርድር እንዲያደርጉ ጥሪ አቅርበናል ያሉት ፕራይስ በዚህ የዲፕሎማሲ ሂደት ውስጥ ለመሳተፍ ከአፍሪካ ሕብረት ከሀገሪቱ አጋሮች ጋር ተቀራርበን ሰርተናል ብለዋል። በሌላ በኩል ባለፈው በመስቀል በዓል ዕለት በሰሜን ምዕራብ ትግራይ አዲ ዳዕሮ የተባለች በምትጠራ በኤርትራ ድንበር አቅራቢያ የምትገኝ ከተማ በተፈጸመ የአየር ጥቃት ስድስት ሰዎች መሞታቸውን አንድ የእርዳታ ድርጅት ሰራተኛ ዋቢ አድርጎ ቢቢሲ ገልጿል። የትግራይ ክልልን እያስተዳደረ ያለው ህወሓት ይህ ጥቃት እየተፈጸመው በኤርትራ መሆኑን እና በዕለቱ ተደጋጋሚ ጥቃት መፈጸሙን፣ ቤቶች ወደ ፍርስራሽነት መቀየራቸውን፣ ንጹሐንም ሰለባ መሆናቸውን ገልጿል። ወደ አዲስ አበባ አትገቡም ተብለን እየተንገላታን ነው፣ ወደ መጣችሁበትም ተመለሱ ተብለናል ሲሉ መንገደኞች ተናገሩ። መነሻቸውን ከአማራ ክልል አድርገው ወደ አዲስ አበባ የሚሄዱ መንገደኞች በኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ እንዳይገቡ መከልከላቸውን ገለጹ። በዚህ ምክንያት እንግልት እየደረሰባቸው መሆኑንም ጠቁመዋል። ከኦሮሚያ ክልል ሰሜን ሸዋ ዞን ሸኖ ከተማ ጀምሮ ወደ አዲስ አበባ ለመግባት የሞከሩ መንገደኞች ወደ መጡበት እንዲመለሱ ተደርጓል። ወደ አዲስ አበባ መምጣት ከነበረባቸው ሰዎች መካከል የሕክምና ክትትል ያላቸው ዜጎች እንደሚገኙበትም ተገልጿል። ራሳቸውን የሚገልጽ በቂ ማስረጃ መታወቂያ ቢይዙም ወደ አዲስ አበባ እንዳያልፉ መከልከላቸውን ጠቁመዋል። ወደ አዲስ አበባ እንዳይገቡ የተከለከሉት የአማራ ክልል መታወቂያ ያዙ እንዲሁም የአዲስ አበባ መታወቂያ ያላቸውም ናቸው። የአማራ ሚዲያ ኮርፖሬሽን ባወጣው ዘገባ ከመንገድ ተመልሰው በደብረ ብርሃን ከተማ የተጠለሉ መንገደኞች የኢሬቻ በዓል እስኪያልፍ ድረስ አዲስ አበባ መግባት አትችሉም መባላቸውን አስረድተዋል። የኦሮሚያ ክልል የሕዝብ ሰላምና ደህንነት ቢሮ ምክትል ኃላፊ የሆኑት ኮሎኔል አበበ ገረሱ ለሚዲያው በሰጡት ቃል እኛ የኢሬቻ በዓል ላይ ችግር እንዳይፈጠር ጥብቅ ፍተሻ እያደረግን እንጂ መንገደኞችን አልመለስንም ብለዋል። ሚዲያው መንገደኞቹ እየተጉላሉ እንደሆነ መመልከቱን ገልጾ ላነሳው ጥያቄ ይህንን ጉዳይ አላውቅም፣ ችግሮቹም ካሉ እናስተካክላለን ብለዋል። ምክትል ኃላፊው መንገደኞቹ ስለመመለሳቸውና መንገዱ ስለመዘጋቱ እንደማያውቁም ለክልሉ ሚዲያ ተናግሯል። ለኢትዮጵያ በቆፈሩት ጉድጓድ የገቡት የሱዳን አምባገነን ጀነራሎች ጭንቀት ውስጥ ገብተዋል። የሱዳን መሪዎች ነን ባይ የአምባገነን ስብስብ የግብፅን ተልዕኮ ተቀብለው ጁንታውን በመደገፍ ኢትዮጵያን ለማተራመስ ሲንተፋተፉ የሱዳን አብዮት ከጊዜ ወደ ጊዜ እየተቀጣጠለ ይገኛል። የሱዳን አብዮተኞች በጠሩት የተቃውሞ ሰልፍ ሱዳን እየተናጠች ነው። ፍትህና ድል ለሱዳናውያን። ኢትዮጵያና ሶማሊያ ምን ተስማሙ?
የሶማሊያ ፕሬዚዳንት ሐሰን ሼክ ሞሐመድ የ2 ቀን ይፋዊ የስራ ጉብኝት አድርገው ዛሬ ወደ ሀገራቸው ተመልሰዋል። በኢትዮጵያ ቆይታቸው ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጋር መክረዋል። የተለያዩ ተቋማትን ተዘዋውረው ጎብኝተዋል። የ2 ቀን የስራ ጉብኝቱን ተከትሎ የሁለቱም ሀገራት መሪዎች የተስማሙባቸው ነጥቦችን የያዘ መግለጫ ለሕዝብ ተሰራጭቷል። የዚህ መግለጫ ሙሉ ቃል ከላይ በምስል ተያይዟል። በዋነኛነት የሁለቱን ሀገራት የግዛት አንድነትና ሉዓላዊነትን ለማክበርና የተመሰረተ የሁለቱ ሀገራትና የሕዝቦች የቆየ የሁለትዮሽ ግንኙነት ለማጠናከር ተስማምተዋል። ለሶማሊያ ሰላም መረጋጋትና ሀገር ግንባታ ከፍተኛ መስዋዕትነት ለከፈለው የኢትዮጵያ ሀገር መከላከያ ሰራዊት ክብራቸውን ገልጸዋል። የጋራ ጠላታቸውን ሽብርተኝነትንና አክራሪነትን በመዋጋት ውጤታማ በሆነ መንገድ ለመተባበር ቁርጠኝነታቸውን ገልጸው የጸጥታ ተቋማት ያላቸውን የትብብር ስልቶች አጠናክረው እንዲቀጥሉ መመሪያ በመስጠት የመረጃ ልውውጥ ለማድረግ ተስማምተዋል። መሪዎቹ ሶማሊያ በአልሸባብ አሸባሪ ቡድን የሚደርሰው የጸጥታ ስጋት በብቃት ለመቅረፍ እንድትችል በበቂ ሁኔታ እንድትታጠቅ የተመድ ጸጥታው ምክር ቤት የሶማሊያ ፌዴራል መንግስት በሀገሪቱ ላይ ከ30 ዓመታት በላይ ተጥሎ የቆየው የጦር መሳሪያ ማዕቀብ እንዲነሳ ያቀረበውን ጥያቄ እንዲያጤነው ጠይቀዋል። በጋራ መስራት እንደሚያስፈልግ አጽንኦት የሰጡ ሲሆን ለአካባቢው ሰላምና መረጋጋት በጋራ የሚያደርጉትን ጥረትና ሽብርተኝነትን በብቃት ለመዋጋት የሚሰራውን ስራ ሊያበላሽ የሚችሉ ተገቢ ያልሆኑ የውጭ ጣልቃ ገብነቶችን ተጽዕኖ መቀነስ ላይም ተስማምተዋል። በአማሮ ልዩ ወረዳ የእርዳታ እህል ተሰርቆ ተሽጧል የሚለው መረጃ በመጣራት ላይ ይገኛል። በአማሮ ልዩ ወረዳ በግጭት ምክንያት 44202 ዜጎች እንዲሁም በድርቅ የተነሳ ከ96,000 በላይ ዜጎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው መገለጹ ይታወሳል። ባለፉት 6 ዓመታት በአካባቢው በነበረው ግጭት ሳቢያ ተፈናቅለው በሸራ ውስጥ ተጠልለው እየኖሩ የሚገኙ ዜጎች በአሁኑ ሰዓት በአካባቢው ከፍተኛ ረሃብ መኖሩን በአማሮ ልዩ ወረዳ ኮሚኒኬሽን ጉዳዮች ኃላፊ አቶ ፍጹም አድርገው ለብስራት ሬዲዮ ተናግረዋል። ለ3 ተከታታይ ቀናት የምርት ወቅት ድርቅ መከሰቱን መነሻ ያደረገ ዳሰሳ ጥናት በልዩ ወረዳው ተደርጎ በርካታ ዜጎች አስቸኳይ እርዳታ እንደሚያስፈልጋቸው መረጋገጡ ሪፖርት ተደርጓል። ችግሩ አንገብጋቢ መሆኑን በመረዳት አስቸኳይ ድጋፍ እየተደረገ ስለመሆኑ ይነገራል። ይህንን ተከትሎ በአሁኑ ሰዓት በልዩ ወረዳው የእርዳታ እህል ከተከማቸበት ተሰርቆ ስለመሸጡ በተለያዩ የመረጃ አማራጮች እየተነገረ ስለመሆኑ ያለው መረጃ ምንድን ነው በማለት ብስራት ሬዲዮ ላቀረበው ጥያቄም ምላሽ ሰጥተዋል። በምላሻቸው ጉዳዩን መስማታቸውን ጠቁመው የሐሰት መረጃ ነው ወይም እውነት ነው ለማለት የሚያስችሉ ማጣራቶች እየተደረጉ መሆኑን አንስተው በቀጣይ ማጣራቶች ሲጠናቀቁ ጉዳዩን በተመለከተ የተደረሰበትን ይፋ እናደርጋለን ሲሉ አቶ ፍጹም ጨምረው ለብስራት ሬዲዮ ተናግረዋል። ከርቤ ዓመታዊ የንግስ በዓል ነገ ይከበራል። ይህንኑ የንግስ በዓል ለማክበር ከተለያዩ አካባቢዎች በርካታ እንግዶች ወደ ቦታው እየገቡ ይገኛሉ። በዓሉ በሰላም ተከብሮ እንዲጠናቀቅ ዝግጅት የተጀመረው ቀደም ብሎ ሲሆን የደቡብ ወሎ ዞን ፖሊስ ከደሴ ከተማ፣ ከኮምቦልቻ ከተማ እና ከሚመለከታቸው የጸጥታ አካላት ጋር በመሆን orientation በመስጠት ፈጻሚ አካላት እንዲሰማሩ አድርጓል። በዓሉ ላይ እጅግ በርካታ ምዕመን የሚታደም በመሆኑ ይህንን የሚመጥን በቂ ዝግጅት ተደርጓል። በቂ የሆነ ስምሪት ተሰጥቷል። ለበዓሉ ደህንነት ሰፊ የሰው ኃይል ተሰማርቷል። ምዕመናን ምን ጥንቃቄ አድርጉ ለሚለው ቁጥር 1 ምዕመናን ማንኛውም የተለየ ጥርጣሬና እንቅስቃሴ ሲመለከቱ አቅራቢያ ላለ ፖሊስ ሊያመለክቱ ይገባል። ቁጥር 2 ምዕመናን ለስርቆት እንዳይጋለጡ ተገቢውን ጥንቃቄ ማድረግ አለባቸው። በተለይ አብሮት የሚሄደው ሰው፣ አብሮ የሚያድረው፣ ድንኳኑ የሚያጋራው፣ ቤት የሚከራየው፣ ቤት የሚገባውን ሰው መለየትና ማወቅ ወይም ማንነቱን ማጣራት ይገባል። ቁጥር 3 የእግር ጉዞ ስላለውና ምዕመናን ሲደክማቸው ዕቃ ተሸካሚ መስለው ለማገዝ በሚመስል ሁኔታ ሊሰርቁ የሚችሉ ሰዎች ሊኖሩ ስለሚችሉ ንብረትን በደንብ መጠበቅ ይገባል። ንብረት መስጠት ያለባችሁ ባጅ ላለው ወይም ለበጎ ፈቃደኛ ብቻ መሆን አለበት። ቁጥር 4 ምዕመናን በሃይማኖታዊ ስነ ስርዓት ወቅት ሙሉ ትኩረታቸውን ወደ ስነ ስርዓቱ በሚያደርጉበት ጊዜ እንዳይሰረቁ ኤሌክትሮኒክስ እቃዎቻቸውን፣ ቦርሳቸውን በእይታቸውና ቁጥጥራቸው ስር ማድረግ ይገባቸዋል። መረጃው ከደቡብ ወሎ ዞን ፖሊስ ነው ያገኘነው። ነገ መስከረም 21 ቀን 2015 ዓ.ም በአዲስ አበባ የሚከበረውን የ2015 የሆራ ፊንፊኔ የኢሬቻ በዓልን ተከትሎ በዓሉን ለማክበር የሚመጡ ከሌሊቱ 11 ሰዓት ጀምሮ የአንበሳ፣ የሸገር፣ የድጋፍ ሰጪ የፐብሊክ ሰርቪስ አውቶቡስ የትራንስፖርት አገልግሎት ማግኘት እንደሚችሉ የአዲስ አበባ ከተማ ትራንስፖርት ቢሮ አሳውቋል። እንደ ቢሮው መረጃ ከአባ ኪሮስ አደባባይ፣ ከአያት አደባባይ፣ ከቱሉ ዲምቱ አደባባይ፣ ከጎሮ አደባባይ፣ ከአዲሱ ገበያ፣ ከቁስቋም፣ ከሳንሱሲ፣ ከአየር ጤና አደባባይ፣ ከጀሞ የትራንስፖርት አገልግሎት ማግኘት ይቻላል ብሏል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። የግሎባል ሚዲያን YouTube channel subscribe በማድረግና የደውል ምልክቷን በመጫን እንዲሁም like ና share እያደረጋችሁ የቻናሉ ቤተሰብ በመሆን ሰበርና የተለያዩ መረጃዎችን እንዲሁም የተለያዩ ፕሮግራሞችን ባሉበት ሆነው እናደርሳለን። ተከታተሉን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።